የሰከረ ሰው ወንጀል ቢፈጽም ሕጉ እንዴት ያየዋል? ከተጠያቂነት ነፃ የሚሆንበትና ከተጠያቂነት የማያመልጥበት ሁኔታስ ምንድን ነው የሚለውን በተመለከተ አጠር አድርጌ በዛሬው ቪዲዮ አነሳላችኋለሁ። ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። አንድ ሰው በስካር መንፈስ ሆኖ ወንጀል ቢፈጽም በወንጀል ሊጠየቅ ይችላል ወይ የሚለውን ስንመለከት ተጠያቂ የሚሆንበት ሁኔታ ምንድን ነው? ወንጀሉን ለመፈጸም በማቀድ ወይም ደግሞ ወንጀል ሊፈጽም እንደሚችል እያወቀ አልኮል መጠጥ የወሰደ ከሆነ ነው በሚል ሕጉ ያስቀምጣል። ስለዚህ ሁለት ነገር ነው እዚህ ጋር። አንደኛ አስቦበት ወንጀል ለመፈጸም በሚል የአልኮል መጠጥ ከወሰደ ነው። ሌላው ደግሞ የአልኮል መጠጥ በመውሰዱ ወንጀል ሊፈጽም እንደሚችል እያወቀ ድርጊቱን ከፈጸመ ነው ማለት ነው። ይህ እንግዲህ ግለሰቡ ከጠጣ፣ አልኮል ከወሰደ በራሱ በአግባቡ ራሱን ችሎ መወሰን እንደማይችል፣ ራሱን እንደማይቆጣጠር እያወቀ መጠጥ የወሰደ ከሆነ ምናልባት ድርጊቱን ሲፈጽም የማስተዋል ችሎታውን ሊያጣ እንደሚችል ይታወቃል። ያም ሆኖ ግን ከጅምሩ ወንጀል ለመፈጸም አቅዶ እስከሆነ ድረስ እንዲሁም ባያቅድ እንኳን ከጠጣ ራሱን ወደ ኢ ኃላፊነት እንደሚያስገባ እያወቀ መጠጥ ከወሰደ እና በዚህም ወንጀል ከፈጸመ ተጠያቂነቱ አይቀርለትም ማለት ነው። ሁለተኛው እንግዲህ አንድ ሰው በስካር መንፈስ ሆኖ ወንጀል ቢፈጽም ተጠያቂነት የማይኖርበት ሁኔታ ምንድን ነው ካላችሁኝ፣ የእርሱ ጥፋት ሳይኖር ወይም የእርሱ እጅ ሳይኖርበት በሌላ ሰው ተገዶ እንዲሰክር ከተደረገ በኋላ የወንጀል ድርጊት ከፈጸመ ተጠያቂነት አይኖርበትም ማለት ነው። ነገር ግን ይህ በምን ሊረጋገጥ ይችላል የሚለውን ስናይ ያው የማስረጃ ምዘና ጉዳይ ነው የሚሆነው። በትክክልም በሌላ ሰው ቁጥጥር ስር ሆኖ ነው ወይ መጠጡን የወሰደው የሚሉትና ተያያዥ ነገሮች ያው በማስረጃ ነው የሚረጋገጡት ማለት ነው። በተጨማሪ ምንድን ነው በእንደዚህ አይነት ጉዳዮች ላይ ፍርድ ቤቶች እንዴት ነው የሚወስኑት የሚለውን የተወሰነ ልንካላችሁ። እንግዲህ ከዚህ አንጻር አንድ ሰው የወንጀል ድርጊቱን በተፈጸመ በተባለበት ጊዜ ላይ በትክክለኛው የአእምሮ ሁኔታ ወይም ጤናማ የአእምሮ ሁኔታ ላይ ነበር ወይስ አልነበረም የሚለውን በተመለከተ አጠራጣሪ ሁኔታዎች ሲገጥሙ ፍርድ ቤቱ የልዩ አዋቂ ምርመራ ውጤትን እንግዲህ መሰረት በማድረግ ውሳኔ ይሰጣል ማለት ነው። ይህም በወንጀል ሕጉ አንቀጽ 51 ንዑስ ቁጥር 1 ላይ የተመለከተ ጉዳይ ነው። በነገራችን ላይ በስካር ለሚመጣ ኢ ኃላፊነት ብቻ ሳይሆን በአእምሮ ህመም፣ በሚጥል በሽታ፣ መስማትና መናገር ለተሳናቸው ሰዎች ወይም በሌላ አደንዛዥ ነገር የማሰብ ችሎታውን ያጣን ሰው የወንጀል ድርጊት በተመለከተ ፍርድ ቤቱ የባለሙያ አስተያየት አስቀርቦ ይመለከታል ማለት ነው። በተለይም በእነዚህ ጉዳዮች ግለሰቡ ሙሉ ለሙሉ ከተጠያቂነት ነፃ ሊሆን የሚችልበት ሁኔታ ይታያል። በማስረጃና በባለሙያ ከተረጋገጠ ማለት ነው። ቅድም እንዳልኳችሁ የአእምሮ ጤና ሁኔታው እንግዲህ የምርመራ ውጤቱ የሚያሳየው ግለሰቡ በትክክል ማሰብና መረዳት ማመዛዘን በማይችልበት ሁኔታ ነው ድርጊቱን የፈጸመው ከተባለ ከተጠያቂነት ሙሉ ለሙሉ ወይም ደግሞ በከፊል እንደየሁኔታው ነፃ የሚሆንበት ሁኔታ አለ ማለት ነው። ስለዚህ በዛሬው ቪዲዮ አዲስ ጠቃሚ መረጃ ያገኛችሁ ይመስለኛል። ቪዲዮን ከወደዳችሁት like አድርጉ። በቀናት ልዩነት አዳዲስ ሕግ ነክ መረጃ እንዲደርሳችሁ subscribe አድርጉ። በቅርቡ መለሳለሁ። መልካም ጊዜ።